Social media ላይ ብዙ online business ኦችን አይታችሁ ሊሆን ይችላል። Digital marketing፣ video editing፣ social media marketing፣ graphic design፣ website design፣ ከነዚህም በላይ በጣም ብዙ online business ኦችን አይታችሁ ሊሆን ይችላል። አብዛኛውም ከየት መጀመር እንዳለባቸው አይነግራችሁ። አብዛኛው ሰው ደግሞ ከየት መጀመር እንዳለበት አያውቅም። ከጀመረም በኋላ even ወዴት መሄድ እንዳለበት አያውቅም። ይህም ቪዲዮ እስከ መጨረሻው ካያችሁት ከምን መጀመር እንዳለባችሁ እና ከጀመራችሁ በኋላ ማድረግ ያለባችሁን እያንዳንዱ step እነግራችኋለሁ። እስከ መጨረሻው ከተከታተላችሁኝ መጨረሻ ላይ የምነግራችሁ tip አለኝ። እንዲሁም ለእናንተ ብዬ ያዘጋጀሁት የሚገርም giveaway አለኝ ማለት ነው። Hi፣ ኢዮስያስ እባላለሁ። Digital marketer ነኝ። Digital market ላይ ረጅም ጊዜ የሚባል ጊዜ ባልቆይም ግን አሁን ላይ ከሁለት ሰዎች በላይ consult አደርጋለሁ። እንዲሁም Upwork ላይ የተለያዩ ስራዎችን መስራት ላይ ይገኛለሁ። እንግዲህ ከኔ ጋር ከዚህ በኋላ በሚኖረን ቆይታ online business ላይ እያንዳንዱ ነገር break down እያደረገን እኔ struggle ያደረጉኝ የነበሩ ነገሮች እየነገርኳችሁ አሁን ያለበትን ነገር እያሳየኋችሁ ከኔ ጋር አንድ ላይ የምንቀጥል ይሆናል ማለት ነው። የዛሬ ቪዲዮአችን ምንድን ነው? በመጀመሪያ ምንም ጀምሮ ለማያውቅና ሁለተኛ ደግሞ ከጀመራችሁ በኋላ ወዴት ትሄዳላችሁ የሚለውን አንድ በአንድ የምናይበት ነው። መጀመሪያ ምንም ነገር ከመጀመራችን በፊት ራሳችንን assess ማድረግ አለ። Online business ከመምረጣችን በፊት assessing skill ኣችንን assess ማድረግ አለብን። ምንድነው assessing skill ማለት? Skill ኣችንን መፈተሽ፣ ምን አለን፣ ምን ልንሰራ እንችላለን የሚለውን መፈተሽ ማለት ነው። Assessing skill ውስጥ ሁለት ሁለት ነገሮች ራሳችንን assess ልናደርግ እንችላለን። የመጀመሪያው ask question ነው። Ask question ምንድን ነው? እኛ ጋር የሚቀርቡ ሰዎችን ሄዶ መጠየቅ ነው። እኔ ምን አለኝ፣ ከዚህ በፊት ከኔ ጋር አብረህ በነበርን ሰዓት ምን ጥሩ ነገር አየህ ብሎ መጠየቅ ነው። Moreover ግን ይሄ ብዙ information እናገኝ ያደረገን ሄደን ከመጠየቅ ይልቅ ምን እናደርጋለን? ጋር ብዙ ጊዜ አብረውን የሚሆኑ ልጆች አሉ አይደለ? እነሱ ጋር ሲሆኑ እኛን ምንድን ነው የሚሉን፣ ከእነሱ ጋር ስንሆን እኛ ምንድን ነው የሚሉን። ለምሳሌ እኔ ከአንዳንድ ሰዎች ጋር አብሬ በምቀመጥበት ሰዓት የሆነ ነገር ይጠይቁኛል እንዳስረዳቸው። ከዛ የማውቀው ነገር ከሆነ brief አድርጌ በደንብ ነው ማስረዳቸው እና አይ ስታስተምር ጎበዝ ነህ፣ ስታስረዳ ጎበዝ ነህ። ስለዚህ እኔ ምን አደረግኩኝ? ያችን እድል ተጠቅሜ content ጀመርኩ ማለት ነው። ልክ እንደዚሁ እናንተ ሰዎች የእናንተ ጥሩ point ይናገራሉ። አንዳንዴ ካፍልጫ አምልጧቸውም ሊሆን ይችላል። ግን moreover የሚያዩትን ነገር ስለሆነ ለእናንተ የሚነግሯችሁ ምንድን ነው ብዙ ሰዎች የሚሏችሁ የሚለውን መጀመሪያ በዛ skill ኣችሁ ማወቅ ትችላላችሁ። ሰዎች ምንድን ነው አብዛኛው ጊዜ የሚሏችሁ አብረዎቻችሁ ሲሆን ምንድን ነው ሰዎች የሚሏችሁ። ሁለተኛው ደግሞ last experience ኣችሁ በመነሳት skill መጀመር ትችላላችሁ። Last experience ስንል ለምሳሌ መሳል የሚወድ፣ የተለያዩ abstract ኦችን ማድረግ የሚወድ ሰው moreover graphic design፣ logo designer ቢሆን አሪፍ ነው። ከሚሄድ ነገር አሁን ለምሳሌ movie ሲያይ የሆነ የሚያየው edit ኡን ከሆነ፣ በቃ የሚመስጠው edit ኡ የሚመስጠው ከሆነ፣ አቀራረጹ የሚመስጠው ከሆነ ይሄ ልጅ cinematography ቢማር፣ video editing ቢማር በጣም አሪፍ ይሆናል ማለት ነው። እና last experience ኣችሁ ምን ይመስል ነበር? ለምሳሌ እኔ ከዚህ በፊት ሙዚቃ ሰራ ነበረ ወይም ደግሞ ሙዚቃ መሳሪያዎችን እጫወት ነበረ ብንል፣ ለምሳሌ ChatGPT ጋር ሄድና እኔ ከዚህ በፊት ሙዚቃ መሳሪያ እጫወት ነበረ፣ ከዛ አሁን online business ላይ interest አለኝ እና ከፈለጋችሁ ከሙዚቃ ጋር የተገናኘ፣ ከፈለጋችሁ ከሙዚቃ ጋር ውጭ የተገናኘ ከኔ ጋር passion ሊሆን የሚችል ነገር፣ passion ሊሆን የሚችል online business ስጠኝ ትሉታላችሁ ማለት ነው። ከዛ በኋላ በቃ done፣ አከተመ። ከዛ በኋላ ምን ታደርጋላችሁ? ያንን online business ትይዙና ከዛ በኋላ ስራ መጀመር ነው። ቀጥታ skill ኣችሁን አገኛችሁት ማለት ነው። ስለዚህ በሁለት መንገድ skill ኣችሁ ማግኘት ትችላላችሁ። የመጀመሪያ ሰዎችን ምን ይሏችኋል፣ ሰዎች ከእናንተ ጋር ሲሆኑ ምን በተደጋጋሚ የሚሏችሁ ነገር አለ። ቤተሰብ ሊሆን ይችላል፣ ጓደኛም ሊሆን ይችላል፣ moreover ወንድምም እህትም ሊሆን ይችላል። ብቻ የሚቀርባችሁ ሰው ምን ይላችኋል። ሁለተኛው ደግሞ last experience ኣችሁ ምንድን ነበር? ምን ላይ በጣም ጊዜ ታጠፉ ነበር? And then ደግሞ last ላይ የሆነ ያሳካችሁት achieve ያደረጋችሁት ነገር ይኖራል እና እንዴት achieve ያደረጋችሁት? And then ደግሞ ምንድን ነው achieve ያደረጋችሁት? ያ ነገር ደግሞ አሁን ከሚገናኝ ነገር ጋር ፈልጎ አገናኝቶ መጀመር ማለት ነው። ሁለተኛው በዛ መንገድ የምትሰሩት ነገር ነው ማለት ነው። ስለዚህ ሁለተኛው ደግሞ ምንድን ነው? Step two ደግሞ skill መጀመር ነው። አንድ skill መጀመር ነው። አንድ skill መጀመር ስንል ዝም ብሎ randomly ተነስቶ skill መጀመር አይደለም። ብዙ ሰው የሚቸገርበት መጀመሪያ ምንም skill ከመጀመራችሁ በፊት አራት ማወቅ ያለባችሁ step ኦች አሉ። የመጀመሪያው demand አለ ወይ ነው። Demand ከሌለው always ስራ የለም። ስለዚህ demand ያስፈልገዋል። Any type of work demand ያስፈልገዋል። የመጀመሪያው demand አለው የሚለው በጣም አስፈላጊ ነገር ነው። ሁለተኛው ደግሞ ምንድነው? Income ኡ ምን ያህል ነው? Generate የምታደርጉት income ምን ያህል ነው? ለምሳሌ ትንሽ ከሆነ $5፣ $10 ከሆነ ለምን ትሰሩታላችሁ? የማይሰፋ አይነት ከሆነ። ስለዚህ ሁለተኛ income generate ኡ ምን ያህል ነው? Per year ም ሊሆን ይችላል፣ per month ም ሊሆን ይችላል፣ per week ም ምን ያህል ነው፣ income ኡ ምን ያህል ነው የሚለውን search አድርጉ። ሶስተኛው ደግሞ scalability ነው። Scalability የምንለው ምን ያህል ማስፋት ትችላላችሁ፣ ይህን online business ምን ያህል ማስፋት ትችላላችሁ። ለምሳሌ video editing ብትሉ፣ ላስተምር ኮርስ ልስጥ ብትሉ፣ and then ደግሞ ራሳችሁን agency build ላድርግ ብትሉ የምትችሉት ነገር ነው። ስለዚህ video editing ለምሳሌ digital marketing ለድርጅቶች marketing ልስራ ብትሉ፣ እንደ ኤጀንሲ ከፍታችሁ እንደ agency work ልስራ ብትሉ በቃ የሚሰፋ ነገር ነው። አንዳንድ የማይሰፉ ስራዎች አሉ። ለምሳሌ file format ማስያዝ ያው የሚሰፋ አይነት ስራ አይደለም እና urgent የሆኑ ስራዎች ናቸው። ስለዚህ እናንተ ማድረግ ምንድን ያለባችሁ scalability ሊሰፋ የሚችል ስራ መርጦ መስራት ማለት ነው። የመጨረሻውና አራተኛው hard skill መሆን አለበት። Hard skill እና soft skill የሚባል ነገር አለ። Soft skill የምንለው ማንም ሰው ተነስቶ የሚሰራው ነገር ማለት፣ ማንም ሰው ተነስቶ ዛሬ ለምሳሌ ዛሬ ጀምሬ እኔ በቃ digital market no፣ እንደዛ ሳይሆን ጊዜ ተወስዶ 6 ወር 3 ወር dedicate ሆናችሁ የምትሰሩት አይነት ሆኖ ሌላው ሰው በቀላሉ ሊሰራው የማይችል እንደ skill ሊቆጠር የሚችል ነገር መስራት አለባችሁ። ማንም ሰው ተነስቶ አይሰራውም። ዛሬ የፈለገ ሰው ተነስቶ ሊሰራው አይችልም። ጊዜ ይፈልጋል፣ time ይፈልጋል፣ search ይፈልጋል። ስለዚህ እንደዚህ አይነት hard skill መርጦ መስራት ማለት። Soft skill ከመረጣችሁ ማንም ሰው ተነስቶ ይሰራዋል። የሆነ ነገር በመጣ ቁጥር እናንተ ተገልብጣችሁ የመውጣት እድሉ ከፍ ይላል ማለት ነው። ግን hard skill ከሆነ ግን ተፈላጊ፣ የትም ቦታ ተፈላጊ ትሆናላችሁ ማለት ነው። እነዚህ ነገሮች ካደረጋችሁ በኋላ አሁን skill ን ያዛችሁ እንበል። አሁን ደግሞ skill ላላችሁ ልጆች ነው የምነግራችሁ። Skill ያላችሁ ልጆች የያዛችሁት skill እሱ ላይ መጀመሪያ አጥብቃችሁ ያዙ። ግን አብዛኛው ሰው skill ያላችሁ ልጆች ለምንድነው ስራ የማትጀምሩት ብዬ እጠይቃለሁ። Expert እስከሆኑ ልጠብቁ። Advanced level ከሆናችሁ normally expert እስከሆኑ አትጠብቁ። Online business ኦች skill የምንላቸው graphic design፣ video editing፣ website designing እነዚህ ሁሉ skill ናቸው። እነዚህን skill ኦች ቪዲዮ ብቻ በማየት አትችሏቸውም። ስለዚህ ምንድነው ቀጥታ ወደ ስራ መጀመር። Video editing advanced ደረጃ ከቻላችሁት፣ እንዴት overlay ማስገባት እንዳለባችሁ፣ እንዴት cut ማድረግ እንዳለባችሁ ካወቃችሁ፣ እንዴት trim ን ማድረግ እንዳለባችሁ ካወቃችሁ፣ በቃ advanced የሚባሉ editing tip ኦችን ካወቃችሁ ወደ ስራ መግባት ትችላላችሁ። ለምሳሌ ያክል እኔ video editing ተማርኩ። ምን አደረግኩኝ? Video editing ስማር ቀጥታ video editing ኡን implement ማድረግለት ሰው ካጣው ምን አደረግ? Content ጀመርኩኝ ማለት ነው። Implement ማድረግለት ሰው ካጣው የራሴን ቪዲዮ ለማድረግ content ጀመርኩኝ ማለት ነው። እንደዚህ ማድረግ ትችላላችሁ። ለምሳሌ ደግሞ ግዴታ expert የሆነ ስራ አትጠብቁ። በቃ በእናንተ level edit የሚደረጉ editing style ኦች አሉ። ስለዚህ በእናንተ level edit የሚደረገውን መርጣችሁ እሱን edit አድርጉት። በቃ even if ብዙ creator ኦች አሉ አሁን editor የሚፈልጉ፣ normally በጣም ቪዲዮ quality ያቸው የወረደ፣ እናንተ ግን አንዳንድ ነገር አስተካክላችሁ ለእነሱ በነፃም ልታደርጉላችሁ ትችላላችሁ። ያኛው ለምን ይጠቅማችኋል? አንደኛ ለ portfolio ይጠቅማችኋል። እናንተም skill ኣችሁን build ታደርጋላችሁ ማለት ነው። ይህን አሁን እኛ ሀገር ለምሳሌ per video እስከ 1000 ከ1200 ብር። ስለዚህ ምን ታደርጋላችሁ እናንተ 300 ብር፣ 200 ብር ለ creator ኦች መስራት ማለት ነው። ይሄ በጣም ቀላል ነገሩ። እናንተም skill ኣችሁን ታዳብራላችሁ እና moreover skill ኡ ያላችሁ ልጆች፣ አሁን skill ያላችሁ ልጆች በቃ በመማር skill ኡን ድጋሚ ድጋሚ በመማር time አታጥፉ። አንድ ቪዲዮ ካያችሁ ያንን implement፣ ያንን በቃ መሞከር፣ የሆነ ነገር ላይ መሞከር፣ ከዛ ሌላ ቪዲዮ ካያችሁ ያንን የሆነ ነገር ላይ መሞከር፣ እንደዚህ graphic design ም እንደዚህ፣ digital marketing ም እንደዚህ። አብዛኛው ሰው ይጀምርና ከዛ መልሶ ይማራል፣ መልሶ ሌላ ቦታ፣ መልሶ ሌላ ቦታ ይማራል ነው። በቃ ያወቃችኋት ነገር አለች፣ በዛ ነገር real world ምን ይፈልጋል። Moreover አሁን ለምሳሌ ብዙ የሚሰሩ ልጆች ናቸው ከብዙ ከሚያዩ ልጆች moreover በጣም እንትን የሚሉት ማለት ነው። እና እዛ ጋር በነፃ መስራታቸው ወይ ደግሞ በትንሽ ብር መስራታቸው ምን ይጠቅማቸዋል? Real world ላይ ምን እየተካሄደ ነው፣ ምን አይነት ነገሮች እየተሰሩ ነው የሚለውም በደንብ እንድታውቁ ይረዳችኋል ማለት ነው። ስለዚህ በዚህ መንገድ skill ኣችሁን build ማድረግ ትችላላችሁ ማለት ነው። እና moreover expert እስክትሆኑ አትጠብቁ። በቃ እኔ የምላችሁ ነገር expert እስክትሆኑ አትጠብቁ። ያላችሁ skill አለ፣ በዛ skill ተነስታችሁ የራሳችሁን ነገር መጀመር ትችላላችሁ ማለት ነው። እንግዲህ መጨረሻ ላይ አዘጋጅቼላችኋለሁ ያልኳችሁ giveaway ያለ ምንድን ነው? 20 online business ኦችን ለእናንተ ብዬ research አድርጌ ያዘጋጇችኋሉ። እነሱ መርጣችሁ መጠቀም ትችላላችሁ ማለት ነው። ከዛ ውስጥ አንዱን grab አድርጋችሁ እሱን መስራት ትችላላችሁ ማለት ነው። ካዘጋጀሁላችሁ tip ኦች ውስጥ የዛሬ ቪዲዮአችን ይህን ይመስል ነበረ። I know በጣም ጠቃሚ እንደነበረ አሁን ምን ላይ እንዳላችሁ comment ላይ ያሳውቁኝ። ይህን ደግሞ ከዚህ በኋላ ልሰራላችሁ የምትፈልጉት አይነት ነገሮችን comment ላይ ያስቀምጡልኝ። ከዛ በኋላ እኔ አይቼ እሰራላችኋለሁ ማለት ነው። Any type of ነገር ጠይቁኝ፣ የምችለው ከሆነ እሰራላችኋለሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበር። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። Thank you very much.